በክልሉ ከ200 ቢሊዮን ብር በላይ የሚያስመዘግቡ የኢንቨስትመንት ፕሮጀክቶች በ2018 በጀት ዓመት ይስተናገዳሉ አለ የኦሮሚያ ኮሚኒኬሽን ቢሮ። በ2018 በጀት ዓመት ከ200 ቢሊዮን ብር በላይ የሚያስመዘግቡ 10,500 ፕሮጀክቶችን ለማስተናገድ መታቀዱን የቢሮ ኃላፊ ኃይሉ አዱኛ ተናግረዋል። ይህም ለ100,000 ዜጋዎች የስራ ዕድል ይፈጥራል ተብሎ ይጠበቃል። በክልሉ በ2018 በጀት ዓመት 283.4 ቢሊዮን ብር ገቢ ለመሰብሰብ መታቀዱን በማንሳትም ከጊዜ ወደ ጊዜ የክልሉ ገቢ የማሳደግ አቅም ከፍ እንዳለም አንስተዋል። የግብርናው ዘርፍ፣ የጤና፣ የትምህርትና ሌሎች ዘርፎችም የእቅድ አፈጻጸማቸው በመግለጫ ተካቷል። በስፍራው የሚገኘው ባልደረባችን ታምራት ደለሊ ነው። ተጨማሪ መረጃ ሊነግረን በቀጥታ መስመራችን ላይ አግኝተነዋል። ታምራት፣ በመግለጫዎቹ የተነሱ ዋና ዋና ነጥቦች ለተመልካቾች ብታደርስ።
አመሰግናለሁ ኃይለ ኢየሱስ። እንተም በመግቢያ ለማንሳት እንደሞከርከው የኦሮሚያ ክልል ኮሚኒኬሽን ቢሮ የክልሉን የ2018 የስራ እቅድን በተመለከተ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥቷል። በዚህም መግለጫቸው እንግዲህ የተለያዩ ርዕሰ ጉዳዮች ተነስተዋል። መግለጫውን የሰጡት የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ናቸው። በመግለጫቸው ወቅት የተለያዩ ጉዳዮችን በማንሳት በተለያዩ ዘርፍ የተለያዩ እቅዶች ስለመታቀዳቸው ነው ያነሱት ኃላፊው። በተለይም ደግሞ በ2017 ዓመተ ምህረት የተገኘውን ውጤታማነት በ2018ም ለማስቀጠል ልዩ ትኩረት ተሰጥቶ የሚሰራ ስለመሆኑ ነው ያነሱት። የወጣው እቅድም ይህንኑ ተንተርሶ የወጣ ስለመሆኑ ነው ያነሱት። በተለይም በክልሉ የኢንቨስትመንት አማራጮች በርካታ ስለመሆናቸው አንስተው ይህንን የኢንቨስትመንት አማራጮችን በመጠቀም የክልሉን ሀብት ለማሳደግ እንደሚሰራ ነው ያነሱት። በ2018 በጀት ዓመት ማለት ነው። በተለይም ደግሞ 10,500 የሚሆኑት የኢንቨስትመንት ፕሮጀክቶች የሚሰጡ ስለመሆኑ አንስተዋል። ከዛ ባሻገር ይህ 10,500 የኢንቨስትመንት ፕሮጀክቶች ወደ 200 ቢሊዮን ብር የሚያመነጩ ስለመሆኑም ጭምር ነው እያነሱት። ክልሉ በርካታ አማራጮች አሉት በኢንቨስትመንት ዘርፉ። እነዛን ባለሀብቶችን በማሰማራት ከውጭም ከሀገር ውስጥም የኢንቨስትመንት አማራጮችን እንዲጠቀሙ በማድረግ ብቁ አቅም እንዲፈጠር ለማስቻል ይሰራል ነው ያሉት። በ2018 በጀት ዓመት 283.4 ቢሊዮን ብር በገቢነትም ለመሰብሰብ እቅድ መያዙን በዚህ መግለጫቸው ወቅት አንስተዋል ማለት ነው። ክልሉ ከጊዜ ወደ ጊዜ በገቢ ራሱን ለመቻል የተለያዩ ጥረቶችን እያደረገ ስለመገኘቱ ነው ያነሱት። በጀቱንም በራሱ አቅም ለመሸፈን ጥረቶችን እያደረገ እንደሚገኝም ጭምር ነው ያነሱት። የ2017 በጀት ዓመትን እንኳን ለአብነት ብናነሳ ከተበጀተለት አጠቃላይ በጀት ውስጥ 72 በመቶውን በራሱ አቅም ራሱን የቻለ ስለመሆኑ ነው ያነሱት። በ2018 ደግሞ ገቢውን በማሳደግ ይህንን ራስን በመቻል በበጀት ራስን የመቻል አቅም ከፍ ለማድረግም ጭምር የሚሰራ ስለመሆኑ ነው ያነሱት። በግብርናው ዘርፍም በ2018 ለመስራት የታቀደውን የስራ እቅድ አስመልክተው መግለጫ ላይ አካተዋል ማለት ነው። በዚህም ባለፈው በልግ ወቅት 1.7 ሚሊዮን ሄክታር መሬት በተለያዩ ሰብል ስለመሸፈኑ ነው ያነሱት። ከዚህም ከ43 ሚሊዮን ሄክታር በላይ ከ43 ሚሊዮን በላይ ኩንታል ምርት የሚጠበቅ ስለመሆኑም ጭምር ነው ያነሱት። አሁን በተያዘው የመኸር ወቅት ደግሞ 11.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች እየለማ መገኘቱን ነው ያነሱት። ከዚህም 368 ሚሊዮን ኩንታል ምርት የሚጠበቅ መሆኑንም ነው ያነሱት ማለት ነው። ኢትዮጵያ በምግብ ራሷን ለመቻል እያደረገችው ያለችውን ጥረት እንዲያሳካላት የተለያዩ ኢኒሼቲቮችን ቀርጻ እየተገበረ ትገኛለች። ከነዚህ ኢኒሼቲቮች መካከል ደግሞ የበጋ መስኖ ልማት ስራ በቀዳሚነት የሚነሳ ነው። በዚህም በኦሮሚያ ክልል በ2018 በጀት ዓመት በዚህ በመስኖ የስንዴ ልማት ስራ ከ4 ሚሊዮን ሄክታር በላይ መሬት የሚለማ ስለመሆኑ ነው አቶ ኃይሉ በዚህ መግለጫቸው ወቅት ያነሱት። ከዚህ መሬት ላይ በ163 የሚሆን ኩንታል ምርት የሚጠበቅ ስለመሆኑ ነው ያነሱት ማለት ነው። የተለያዩ ግብአቶችም ለአርሶ አደሮቹ በጊዜ እየደረሱ ስለመገኘቱም ነው ያነሱት። በተለይም የምርጥ ዘርን ጨምሮ የአፈር ማዳበሪያና የተለያዩ የቴክኖሎጂ ውጤቶችም ለአርሶ አደሮቹ እየቀረቡ መሆኑን አንስተዋል ማለት ነው። በሌላ መልኩ በትምህርት ዘርፉም ውጤታማነትን ለማስቀጠል በ2018 እቅድ መያዙን ነው ያነሱት። በተለይም የተለያዩ ትምህርት ቤቶችን ከማስፋፋትና የመምህራንን አቅም ከማሳደግ አንጻርም ትኩረት የሚሰጠው መሆኑን ነው ያነሱት። በተለይም በ2018 2300 የሚሆኑ የቡኡረ ቦሩ ትምህርት ቤቶች የሚገነቡ መሆኑን አንስተዋል። ከዛ ባሻገር ደግሞ 70 የሚሆኑ የአንደኛ ደረጃ ትምህርት ቤቶችና የሁለተኛ ደረጃ ትምህርት ቤቶች ደግሞ 22 በመንግስት በጀትና በማህበረሰብ ተሳትፎም ጭምር የሚሰራ መሆኑን ነው ያመላከቱት። በዚህ መግለጫቸው ወቅት የክልሉንም የተማሪ አቅም ወደ 13 ሚሊዮን ለማሳደግም እቅድ መያዙን ነው እያነሱት ማለት ነው። በጤናው ዘርፍም በ2017 ዓ.ም የተስተዋለውን ውጤታማነት አጠናክሮ ለማስቀጠል ጥረት የሚደረግ መሆኑን አንስተዋል። በተለይም ደግሞ የጤና መድንን ከማሳደግ አንጻር፣ አባላቱን ከማሳደግ አንጻር ወደ 31,500 ለማሳደግ ጥረት የሚደረግ መሆኑን ነው ያነሱት። 127 የሚሆኑ ሞዴል የሆኑ የመድኃኒት መሸጫ ማዕከላትም የሚገነቡ መሆናቸውን ነው እያነሱት። የውሃ ተደራሽነትን፣ የመንገድ ዝርጋታንም በዚያው ልክ በ2018 ዓመተ ምህረት ሰፊ ትኩረት በመስጠት የሚሰራ መሆኑን አንስተዋል ማለት ነው። የሰላምና ጸጥታ ሁኔታን አስመልክተው በሰጡት መግለጫ ደግሞ በ2017 በጀት ዓመት በክልሉ ካለፉት ዓመታት አንጻር ሲታይ የተሻለ አንጻራዊ ሰላም እየተስተዋለ ነው የሚገኘው። ይህም በክልሉ መሰረተ ልማቶችን ለማፋጠን እጅግ እያገዘ ስለመሆኑ አንስተዋል። በተለይም በክልሉ እንዲሁም ደግሞ በሀገር አቀፍ ደረጃም የተደረገው የሰላም ጥሪ ጥሩ ውጤትን ማስገኘቱን ጭምር ነው እያነሱት። ይህንኑ በ2018 በጀት ዓመትን በማስቀጠል አሁንም በመንግስት በኩል የተዘረጋው የሰላም እጆች እንዳልታጠፉ በማንሳት በ2018ም በሰላም ጥሪው የሚመጡ አካላትን ለመቀበል ዝግጁ መሆኑን አንስተዋል። ከዛ ባሻገር ከዚህ ጎን ለጎን ደግሞ መንግስት ሰላምን ለማስከበር፣ ጸጥታን ለማስከበር ሕግ የማስከበር ተልእኮውን በአግባቡ የሚወጣ ስለመሆኑ ነው ያነሱት። በዚህ ላይ ከዚህ ቀደም ሚናቸውን ሲወጡ የነበሩት አባገዳዎች፣ ሀደ ሲንቄዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የክልሉ እንዲሁም ደግሞ የሀገሪቱ ማህበረሰብም ተሳትፎውን አጠናክሮ መቀጠል እንዳለበትም ጭምር ነው በዚህ መግለጫቸው መልእክት ያስተላለፉት ማለት ነው። ኃይለ ኢየሱስ፣ ላሁኑ ያለኝ መረጃ ይህንን ይመስላል። አመሰግናለሁኝ።